ሰላም ሰላም ሰላም፣ ጤና ይስጥልኝ። ሰላም ለእናንተ ይሁን ቤተሰብ፣ እንዴት ናችሁ? አለውን የደህና ነኝ፣ እግዚአብሔር ይመስገን፣ ሀብታም ነኝ። ሰላማችሁ በያላችሁበት ብዝት ይበልልኝ። ያው እንግዲህ ያው ይህንን ሰሞን በ social media ላይ እንደምታዩት እንግዲህ በአሰቃቂ ሁኔታ የተገደለችው ጨቅላ ሕፃን ልጅ በእውነት ሁላችንንም ሰቅጥጦና ለመስማትም የሆነውን ነገር ስንሰማም ስናይም በጣም ለማመን የሚከብድ እና በጣም የሚዘገንን ነገር ነው። እና በእውነት በእውነት ሀገራችን ግን በቃ ወዴትና ወዴት እየሄደች ነው? በእውነት በጣም ነው የሚያሳዝነው። በጣም እቺ እምቦቅቅላ የሆነች ሕፃን ጨቅላ በእውነት እንደዚህ አይነት በአሰቃቂ ሁኔታ የሞት ሞት ተደጋግማ ነው ይቺ ልጅ የተገደለችው እና በጣም ነው የሚያሳዝነው። በእውነት ልብ ይሰብራል። እኔ አላቅም፣ እውነት እኔ አላቅም። ለእናትየዋ ግን ምንስ ቃል ያጸናታል? ምንስ ቃል የምር ምንስ ቃል ያጸናታል? እና እዮሃ ሚዲያ ላይ ያው ቀርባ ስታወራ ነበርና የሆነውን ነገር ስሰማ እኔ አልቻልኩም። በቃ ከአእምሮ በላይ ነው ሁሉም ነገር ማለት ነው። በእውነት ያማል ከሚባለው በላይ ግን በቃ የሰው ጭካኔ በቃ እስከዚህ ድረስ ደርሷል ማለት ነው። የምር እንግዲህ እንደምታውቁት ያው አሁን በአሁን ለታ እንግዲህ በጎፋ ማህበረሰብ ላይ ያው መሬት በመደርመስ ብዙ ብዙ ህዝብ አለቀ፣ ብዙ ወገኖቻችን አለቁ። ያ ቁስል ደግሞ ሳይለቅ እንግዲህ የዚች ህፃን ልጅ ደግሞ የዚች ጨቅላ ህፃን ልጅ በሶስት ልጆች አባት የዚች ህፃን ልጅ መደፈር፣ እረ ያማል፣ በእውነት ያማል፣ በእውነት ያማል። የእውነት በጣም ያንገበግባል። የእውነት በጣም ነው የሚያመው። እናትየዋ ግን እውነት እንደው እንዲህ ተቋቁማ ለራሱ ማውራቷን ሳላደንቃት አላልፍም። በእውነት በጣም ዘግናኝና ሰቅጣጭ ስለሆነ ማለት ነው። እና እንደው ሀገራችን ወዴትና ወዴት እየሄደ ነው? እንደው የእውነት እንደው ከዚህ ህዝብ በኋላ ምንድን ነው የምናየው? ምንድን ነው የምንሰማው ነገር? እና እናትየዋን ደግሞ እኮ ልጇን ተነጥቃለች። በጣም የምታሳሳ አይደለም ለእናት ለእኛ ለማናቃት የምታጓጓ የሆነ የምንሰፈሰፍላት የሆነው ድርጊት ሁሉ ነገር ለጆሯችንም ለአእምሯችንም መቀበል ያቃተን ነገር ነው። እንኳን ለወላድ እናት እንኳን ለወለደቻት እናት ማለት ነው። ለእኛ ለተመልካቾቹ እኛ ነገሩን ለምንሰማው ሁሉ ሰቅጣጭና ከአቅም በላይ ነው ነገሩ። በእውነት በጣም ነው የሚያመው። ግን ለምን እውነት ግን ሰው እውነት ሕፃን ልጅ ላይ እንዴት እንደዛ አይነት ጭካኔ ያደርጋል? እንደው ከምንስ የመጣ ጭካኔ? እውነት ግን የሰው ፍጡር ነው ግን የሰው ፍጡር ነው ግን በእውነት ይሄ ነፍሰ በላ ይሄ ነፍሰ ገዳይ የምርም ግን እሱ ወልዷል ወልዷል ነው የሚባለው፣ ልጆች አሉት ነው የሚባለው። እንደዚህ የጭካኔ ጥግ እንግዲህ አስባችሁታል? አሸዋ ባፏ ሞልቶ እንግዲህ እሷን እችን ህፃን ልጅ ለማውራት ሁሉ ይዘገንነኛል። እኔ በእውነት እጅግ በጣም ያማል። እየሰማ ነው እየሆነው ያለው ነገር ሁሉ በጣም ያማል። ሀገራችን ምን ዋጋ አለው? ኢትዮጵያ ምድራዊ ገነት ነች። ግን በቃ ሰው የላትም፣ የሚኖርባት መልካም ሰው የላትም ሀገራችን። እና በጣም ነው የሚያሳዝነው የእውነት ይሄ ሁላችንን በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ የሚሰቀጥጥ የሚያሳዝን የሚያም ቁስል ነው። እንግዲህ አስቡ ልጇን በተነጠቀች በላይ ደግሞ እንግዲህ አስቡ እናትየዋ ያለችበትን ሁኔታ እየታደነች እየሸሸች እስከ መቼ ነው እንደዚህ ልትኖር የምትችለው? ኑሮ አትበሉት። በእርግጥ ይሄ የምትኖረውን እናቷ ይችን የመሰለች ልጇን ተነጥቃ፣ በእርግጥ ያው ህይወት ይቀጥላል፣ መቀጠሉ አይቀርም። ግን ያው ለታማሚው ህመሟ የእድሜ ልክ ህመሟ ነው ለእናትየዋ ማለት ነው። በዛ ይሄ አነሰ ተብሎ ደግሞ እሷ የምትታደንበት እንደው የፍትህ ያለህ የእውነት እንዴት ባለስልጣኖች እንዴት እንግዲህ እንዴት እንዳደረጓት እንዴት እንደሚያመናጭቋት እንግዲህ ቃል በቃል ከአንደበቷ ሰምተናል። ለምን ግን የህግ አካል የሆናችሁ በሙሉ ማለት ነው የሆነ ለግበኔ ለግበኔ ልንል ይገባል። ምክንያቱም አንድ ሰው እኔ ላይ እስኪደርስብኝ ድረስ አይደለም የምጠብቀው። የአንድ ሰው ህመም ሊያመን ይገባል። የአንድ ሰው ቁስል ሊሰማን ይገባል። ግድ እኛ ላይ ግድ በየቤቱ ሊያንኳኳ አይገባም። እና እንግዲህ ያደረጓትን ሁሉ የህግ አካል ሁሉ እንዳመነጫጨቃት ምንም ተሰሚነት እንደሌላት ነገራቶቹን ልብስብስ ድፍንፍንፍን አድርገው ማለፍ እንደፈለጉ እንግዲህ ይኸው ስትናገር ነበር እዮሃ ሚዲያ ላይ። ያማል በጣም። ለምን ግን ለምን ወገን ለምን እንጨካከናለን እንደዚህ? እኔ በእውነት ህጉ ቢጠብቅ፣ ነፍሰ በላዎች የሞት ፍርድ ሊፈረድባቸው ይገባል። እነሱም የወቁት ህመሙን። ማንም ሰው ሌላ ሰው ላይ ጣቱን አይቀስርም እኮ። ትክክለኛና ጥሩ ፍርድ እኮ ሀገሪቷ ላይ ቢፈረድና ቢወሰን ተደርጎ ተተግብሮ ቢታይ እኮ ማንም ማንም ላይ እኮ ጣቱን አይቀስርም። እና በጣም ነው የሚያመው የምር እጅግ በጣም ከሚባለው በላይ ያማል። የሆነው ነገር ሁሉ ድርጊቶቹ ሁሉ ያማሉ። ብቻ ያማል። እኔ አላቅም። እኔ ምንስ ቃል ያጸናል ለእናትየዋ? ተንገብግባለች እኮ፣ ውስጧ እኮ ከሰል ነው። እመቤቴ በጣም ታሳዝናለች። እናትየዋ ብቻ ሳትሆን ለኛ ለራሱ በዚች ህፃን ልጅ ያላለቀሰ አለ? ግን በዚች ህፃን ልጅ ያላለቀሰ አለ? የሆነ ሁላችንም ለግበኒ የዚችን እናት ህመም ለመረዳት የወለደ ብቻ አይደለም ሊረዳት የሚችለው። ግድ እኔ ልጅ መኖር የለብኝም፣ ግድ እኔ መውለድ የለብኝም የእናትየዋን ህመም ለመረዳት ማለት ነው። እና በጣም በእውነት በጣም በጣም ያማል። በጣም ታሳዝናለች። ህፃን ልጅ ላይ እንደው እንደዛ አይነት እንደው ህፃን ልጅ ላይ እንደዛ አይነት ጭካኔ፣ አረመኔነት። የእውነት ግን የወለደ ነው ይሄ? እውነት ግን የሶስት ልጆች አባት ነው። ግን የሶስት ልጆች አባት ነው። ግን እንደው ምን አይነት ሰይጣን ነው ያሳሳተው? እሱ ለራሱ ሰው አይደለም፣ በእውነት ሰይጣን ነው። በጣም ያማል፣ በጣም ያንገሸግሻል። ለሰሚ በእውነት ጆሮ የሌለው የማይሰማ ሰው እንኳን ድርጊቱ ያንገበግባል። በጣም ያማል። እና እግዚአብሔር አምላክ ብቻ እናትየዋ እውነት እንደው ፈጣሪ ጽናቱን ይስጥሽ። የምር እኔ ለአንቺ የሚያጸና ቃል አላገኘሁም በጭራሽ። እግዚአብሔር አምላክ ጽናቱን ይስጥሽ። እኔ ሌላ ምንም የምለው ነገር የለኝም። ትክክለኛ ፍርድ ግን ሀገሪቱ ላይ ትክክለኛ ፍርድ ቢደረግባት፣ ትክክለኛ ፍርድ ሀገሪቷ ብታወጣ ማንም ማንም ላይ ጣት አይቀስርም። ማንም የማንን ህይወት አይቀጥፍም። ምክንያቱም በቃ ነፍሰ ገዳይ ቢገደል፣ በቃ ነፍሰ ገዳይ ይገደል የሚል አዋጅ ቢኖር፣ የሚል ህግ ቢኖር ማንም ማንም ላይ ጣቱን አይቀስርም በእውነት። እና በጣም ነው የሚያመው፣ በጣም ልብ ይነካል፣ ለሰሚም ይዘገንናል። እያየን ላለነውም አምኖ ለመቀበል ተቸግረናል። በእውነት እናትየዋ በጣም ምስኪን፣ በጣም እዮሃ ሚዲያ ላይ እንደዛ ተቋቁማ ማውራቷ ለራሱ በእውነት በጣም የምታሳዝን ሰው ናት። በዛ ላይ ደግሞ መቀመጫ ልጇን በተነጠቀችበት በላይ ደግሞ ያ በደል አንሶ መቀመጫ ማጣቷ፣ መታደኗ፣ መፈለጓ እንዴ በጣም ነው የሚያመው የምር በጣም ያሳዝናል። ከዚች ሰው ዘንድ ሁሉም ኢትዮጵያውያን የሆነ በሙሉ ሊቆምላት ይገባል። ፍትህ ልታገኝ ይገባል። ፍትህ ለሟቿ፣ በእውነት ፍትህ ለሟቿ ለእናትየዋም ማለት ነው። እና በጣም ያማል። ሁሉም ሰው ሊቆምላት ይገባል። በጣም ነው የሚያመው፣ በጣም ነው የሚያሳዝነው። አምላኬ ሆይ ግን ከዚህ በኋላ ደግሞ ምን ይሆን የምንሰማው? ከዚህ በኋላ ምን ይሆን የምንሰማው? መቼም የሀገራችን ጉድ አያልቅም። አንዱ አንዱን አውርተን አውርተን ስንጨርስ ሌላ ነገር ይተካልና እግዚአብሔር አምላክ ብቻ ያጽናት። እውነት እንደው በቃችሁ ይበለን። እንደው መቼ ነው ግን እንደው መልካም ዜና የምንሰማው? በእውነት እጅግ በጣም ያማል፣ በጣም ያማል። እኔ ከአቅሜ በላይ ሆኗል። ጉዞ እየተጓዝኩኝ የእዮሃ ሚዲያ ላይ ቀርባ እያወራችሁን እየሰማሁ ነበረ። እኔም ያው record እንደዚህ ቪዲዮ ለመስራት ተገደድኩኝ። በቃ በጣም ያማል። ሁላችንም ልንጮህ ይገባል። ሁላችንም ከተበዳይ ጎን ትክክለኛውን ፍርዱን ሊያገኝ ይገባል። 25 ዓመት ተፈርዶበት ያውም ደግሞ ይግባኝ አለማፈራቸው ግን እውነት ግን የሰው ዘር ናቸው እነዚህ አውሬ ጭራቅ ናቸው። በእውነት በጣም ነው የሚያመው እና ትክክለኛውን ፍርድ ልታገኝ ይገባታል። የእውነት ሁሉም ኢትዮጵያውያን ሕዝብ በሙሉ ከተበዳይ ጎን ልንቆም ትክክለኛውን ፍርዱን ሊያገኝ ይገባል። እግዚአብሔር ይሁን በቃችሁ ይበለን። እንደው መልካም መልካሙን ነገር የምንሰማበትን ጊዜ ያምጣልን ያቀርብልን። የሀገራችን ነገር በጣም ያሳዝናል፣ እጅግ በጣም። ቸር ሰንብቱ ውዶችዬ።